ሰላም ሰላም ብያለሁ ውድ ሀገሮቼ ልጆች ኢትዮጵያውያን በሙሉ ሰላም ናችሁ ሆይ? አሰላሙ አለይኩም ረህመቱላሂ በረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? እንኳን አደረሰን ለረመዳን ሳይም እንኳን አደረሰን ብያለሁ። ረመዳን ከሪም። ኢንሻአላህ ደግሞ በሰላም በኸይር አላህ ያጹመን፣ ብርታት ጥንካሬውን ይስጠን። አላህ መቼም በሰላም በኸይር የምናጾም ያርገን፣ የምንጾምም ያርገን። በተለይ በውጭ ያለ ነው። አይዟችሁ እንግዲህ ያው የረመዳንን ስራ ታውቁታላችሁ። ምን እኔ እነግራችኋለሁ። እንግዲህ ብርታት ጥንካሬ ይስጣችሁ። በርቱ፣ ጠንክሩ፣ አይዟችሁ። ሁሉም ለኸይር ነው። አላህ አዎ፣ አልሐምዱሊላህ ረብል ዓለሚን። እንደውም አሁን ራሱ እኔ ራሱ ማውቃቸው አሁን እንደውም የዛሬ ዓመት ይኸው ዓመቱን ሳይደግሙት የሞቱ አሉ። አልሐምዱሊላህ ረብል ዓለሚን እንኳን ለዚህ ያደረሰን፣ ያልደረሱም አሉ። ብዙ ብዙ ችግር አለ። አልሐምዱሊላህ ረብል ዓለሚን። ሁሉንም እንግዲህ ደግሞ በሰላም በኸይር በኢባዳ እንደ በደስታ በፍቅር በሰላም አላህ ያጹመን። ሁሉንም ኸይር ሁሉንም ቀኝ ያርግልን አላህ፣ ሁሉንም ችሎቱንም ይስጠን፣ አያናግረን ክፉ። በሰላም እንደው በኸይር አላህ ያጹመን፣ ሰላምም አላህ ያውርድልን። እንደው በዓለም ሕዝብ በሙሉ ለሰው ልጅ በሙሉ እኔ እንደው ሰላም ያውርድ፣ ራህመቱን ያውርድ። እንደው በሀገራችን ላይ እንደው በዱንያ ላይ እንደው ራህመቱን ያውርድልን፣ ሰላም ያውርድልን። አላህ አይቸግረውም። ጾማችንንም አላህ ይቀበለን። ዘንድሮ ይስማና እንደው ይስማና፣ ሀገራችንን ሰላም ያርግልን። ሀገራችንንም ሰላም ያርግልን። ቤተሰቦቻችንን ደህና አላህ ያርግልን። እኛንም በኸይር በሰላም ሀገራችን የምንገባ አላህ ያርገን። አይቸግረውም። ሁሉንም ነገር ኸይር ቀኝ ያርግልን። እንግዲህ አይዟችሁ፣ ያው እንደተለመደው እኛ የረመዳን ስራ ያው በእንትን ይላል፣ ትንሽ ከበድ ይላል። ይህ ቢሆንም ግን አላህ ግን ያቀለዋል። እንደውም እኔ ይባላል አሁን እዚህ ቤት በረመዳን ትንሽ ከበድ ይላል ቤተሰብ ስለሆኑ፣ ያው ግን እኔ እንጃ እንደውም አፍ ያገኛለሁኝ። ምግብ በአማን ቀን ያመኛል አልበላም። የረመዳን ጊዜ እበላለሁኝ። ተአምር ነው ጌታ መቼም ሚስጥሩ ብዙ ነው። እንደው የረመዳን ጊዜና እኔ እንጃ እኔ የሚደክምብኝ እንደው ብርታት ይሰጠኛል፣ እንደውም ጥንካሬ ይሰጠኛል። እኔ እንጃ የሰራሁ ጊዜ ነው መሰለኝ በብዛት። እንግዲህ ያንን ደግሞ እሱ ያውቃል፣ አላህ ያውቃል እንጂ እርግጥ ብዙ ድካም አለን፣ ብዙ ልፋት አለ። ግን ቢሆንም አለው ሚስጥር እሱ። እሱ ጥንክር ብርትት አድርጎ ነው ሁሉንም ነገር እንትን የሚለው። እንግዲህ አላህ ኸይር ያርግልን። ለማንኛውም ሰላም ያርግልን። እናንተም አይዟችሁ፣ በርቱ፣ ጠንክሩ። ሀገራችንን ሰላም ያርግልን። ቤተሰቦቻችሁንን እንዳትረሱ፣ ዘመዶቻችሁን፣ ጓደኞቻችሁን፣ ሀገራችን ያሉትን። ዘንድሮ ሀገራችን ብዙም ችግር አለ፣ ብዙ ሀዘን አለ፣ ብዙ ችግር አለ። እነዛን አስታውሱ እህት ወንድሞቻችሁን። እናንተን ደግሞ ጌታ ያስታውሳችኋል፣ ብርታት ጥንካሬውን ይሰጣችኋል። ለእነሱ ስታዝኑ አላህ ለእናንተ ያዝናል። እኛ ለድሆቹ ለሀገሮቻችን ሰዎች ስናዝን አላህ ለእነሱ ለእኛ ደግሞ አላህ ያዝናል። እንኳን ሌላ ለእዚህ ላሉት እንኳን ራሱ በቃ ጥሩ አድርገን ብናጾማቸው ደስ ቢላቸው እነሱ እኛን ደስ ይለናል። እዚህ ያሉትንም ሳናስከፋ በስነ ስርዓት እንደው ከልባችን ብናጾም፣ እኛ ብናጾም ያው ነው፣ ከይር ነው። መቼስ ስራ ብለው ከያዙ ሁሉም ነገር ከይር ነው። ሁሉንም አላህ እንደው ዘንድሮ ቀኝ አድርጎ ከይር አድርጎ እንደ የዓለምን ሕዝብ በአጠቃላይ እንደው ሰላም ያርገው። እኔስ እንደው ኢትዮጵያንም ብቻ አልልም። ኧረ እንደው ሰላም በሌለበት ሁላ ሰላም ይውረድ። እንደው አላህ ሰላም ይንፈስ፣ ሰላም እንደው በዓለሙ ሰላም ይንፈስ፣ እንደ ሰላም እንደው ንፋስ ይንፈስልን። አላህ ሰላም ያርገው። ሁሉንም እንደው ከይር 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 ሰላም ያርግልን። አይቸግረውም እሱ አላህ ሱብሃነሁ ወተዓላ ሁሉንም ከይር ያርግልን፣ ሁሉንም ቀኝ ያርግልን። አይዟችሁ፣ በርቱ፣ ጠንክሩ ውድ የሀገሮቼ ልጆች አይዟችሁ። ነገሩ ሸቃላ አትበይ ብላችኋል አይደለም? ያው እንግዲህ አይዟችሁ፣ እሺ፣ አይዟችሁ፣ በርቱ፣ ጠንክሩ። ሁላችሁም እንግዲህ አገራችሁን አትርሱ፣ እሰቡ፣ ዘመዶቻችሁን ሁላ አስታውሱ፣ ምስኪኖችን ድሆችን ሁላ አስታውሱ። ኢንሻአላህ እኔ መቼም ከእንግዲህ በኋላ ያው እኔ እንኳን እርሜም ድሮ ምን እንደናንተው አላስታውስም ነበር። ድሮ እንደዚህ ነበርኩኝ፣ ግን ያው ነኝ፣ ከልኩ አላለፈም። ምንም ያው ነኝ። ድሮ ድሮ ሰራለሁኝ፣ ሰራለሁ፣ ሰራለሁ። ይኸው እስካሁን ድረስ አልሐምዱሊላህ ረብል ዓለሚን እሰራለሁኝ። ከልጅነቴ ጀምሮ ከስራ ምንም ተወግጄ አላውቅም። ከልጅነቴ ጀምሮ ነው ይሄ ስራ እንትን ሰራተኛነቴ ከልጅነቴ ጀምሮ ነው። እሰራለሁኝ። አልሐምዱሊላህ ረብል ዓለሚን ብርታት አለኝ። ስራ ደግሞ ብዬ ተተነሳሁኝ ምንም እሰራለሁ፣ ስራዬን እሰራለሁ፣ በአግባቡ እሰራለሁኝ። አልሐምዱሊላህ ረብል ዓለሚን የ15 ዓመቴ ሰው ሀገር ግን እኔ አረቦችም ቢሆን ይወዱኛል። አልሐምዱሊላህ ረብል ዓለሚን እኔም ደግሞ እሰራለሁኝ። እንትንም አይደለሁም እንደዚህ አንገቴን ደፍቼ ምናምን እንደው እንደዚህ እንትን እምልም አይደለሁም። ራሴን የምጠብቅ ነኝ። ራሴን አስከብሬ ነው የምሰራው። ሰውም እንዲናገረኝ አላግባብ አልፈልግም። እሰራለሁኝ በቃ ራሴን አስከብሬ ያለሁኝ አልሐምዱሊላህ ረብል ዓለሚን እስካሁን ድረስ አለሁኝ እየሰራሁኝ። ግን አሁን አንዳንድ እኔ ሳያቸው በቃ በራሳቸው እንትን የሚኖሩ ይመስላቸዋል። እንደገና ደግሞ ራሳቸውን ዝቅ አድርገው እንደገና ሁሉን ነገር እንዴት ነው ሁሉንም ነገር እንደው ለእነሱ ሰጥተው የሚገዙ አሉ። ያም ደግሞ አይሆንም። ይኸው እያየናቸው ነው። እኔ ግን እንደዛ አላረግም። እኔ እሰራለሁኝ፣ ራሴንም ደግሞ አስከብራለሁኝ። እኔ ዝም ብሎ እንድትናገረኝ አልፈልግም። እነሱ ደግሞ አጥፍቼ እንትን ያው እንትን እንዲሉ አልፈልግም። ካጠፋሁም ደግሞ ይቅርታ ጠይቃለሁኝ። ሳላጠፋ ደግሞ እነሱ እንትን የሚሉ ከሆነ ያኔ እነሱ የግድ እንትን ይቅርታ ይጠይቃሉ። ያው ነፍስ እኩል ነው። እኔም በጉልበቴ እነሱም በገንዘባቸው ነው። እና ስለዚህ እናንተ ብርትት ጠንክር ብላችሁ ተሰራችሁ ሁሉም ካይሪ ሁሉም ቀኝ ነው። ሁሉንም አይዟችሁ፣ ምክር ነው የምመክራችሁ። እኔ ለምን ሁሉንም አሳልፍ ያለሁኝ። እኔ እንግዲህ ካሁን በኋላ ወደ ጡረታ ሀገሬ ቢሆን ጡረታ ነበረኝ፣ ግን እዛ ሀገር ያው ማን ጡረታ ይከፍላል? ጉልበት ነው ያው ጉልበት ታለቀ ወደ ሀገራችን ሰላም ያርግልን። በተለይ አሁን እንደው እንደዛ አሁን ደስ ብሎልን በቃ እንዴ ነው እንኖራለን። በቃ ምንም አይመስለንም አይደለ? ግን ጉልበታችን ሲያልቅ የግድ ሀገራችን ያስፈልገናል። ሀገራችንን ሰላም ያርግልን። እንደዚህ ስንደክም ጉልበታችን ሲያልቅ የዛ ጊዜና ነው ሀገራችን ትዝ የሚለን። እና እኔ አሁን በፊት እኔ ምንም አይመስለኝም ነበረ። አሁን ሲደክመኝ እድሜም እየገፋ ሲሄድ ሁሉም ነገር እየተጫጫነኝ ጤናው ምኑም ሲለኝ አሁን ሀገሬን እያስታወስኩ መጣሁ። ለካ እንደዚህ ነው። አሁን እኮ እዚህ በቃ አሁንም ስራ ካቆምኩኝ ነገ መሄዴ ነው፣ ዋጋም የለኝ። ሀገሬ ግን ብቸገር እንኳን ሌላ ቢያጣ ቤት ባይኖራቸው ጎዳና ወጥተው ቁጭ ብለው በሀገራቸው ይኖራሉ፣ ተኝተው ያድራሉ። እዚህ ሀገር ግን እንዲህ ያለ ነገር የለም። አገርሽ ትገቢያለሽ፣ አንጠልጥሎ ሀገርሽ ነው የሚጨምርሽ። ስለዚህ ሀገራችንን ሰላም ያርግልን። ዱዓ እያርጋችሁ ሀገራችንን ሰላም እንዲያደርግልን እናንተም አላህ ሁሉንም ዘንድሮ ረመዳንን እንደው በሰላም እንደው ሰላም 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 እንደው አላህ ሰላም እንዲያወርድ እሱ ምስኪን ይሰማል። አላህ እንደው ድሆችን ይሰማል። እኛ ብንለምነው ይሰማል፣ እንደው ይሰማል ወላሂ። እና ዱዓ አርጉ እስቲ አላህ ሀገራችንን ሰላም ያርግልን፣ ቤተሰቦቻችንን እንደው ከስቃይ እንደው ከእንትን ያውጣልን። መሳቀቅ ሰው በሀገሩ ላይ እንዴት ይሳቀቃል ሰዎች? ኧረ ሰላም ያርገው ሀገሩን። ኧረ አላህ የድሮውን አላህ ይመልስልን። እንደው አላህ ሰላሙን ይመልስ። እኛ እናውቀዋለን ድሮ መቼም የዛሬ ልጅ እንኳ ትንሽ ላይገባው ይችላል፣ ላያውቀው ይችላል። አሁን እኛ በፊት በጣም ተቀይሯል፣ ተቀይሯል፣ ተለውጧል። ምን እንደሆነ አላውቅም። እንግዲህ የጌታ ይሁን የሰው ይሁን እኔ ነገሩን አልገባኝም። ያመጣብን እንግዲህ ተላይ ይሁን ከሱ እኔ ሰው ይሁን አላውቅም። ኧረ እኔ እንደው ድንግርግር ያደረገ ነው። እኔ መቼም በድሮውና በአሁኑ ሳየው በጣም ተለይቶብኛል። እና ለማንኛውም ዱአ አርጉ፣ አይዟችሁ፣ በርቱ፣ ጠንክሩ፣ የሀገሮች ልጆች ጠንክሩ፣ አይዟችሁ እና በሉ እንግዲህ በሰላም በካይር ደግሞ ለኢድ አላህ በሰላም በካይር በሰላም አጽሞ ደግሞ ለኢድ ኢንሻአላህ ያገናኘን። ቻው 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 ቻው። ሰላም ሰላም።